Ethiopic Calling. Ethiopic Calling.
ክሊኒካችን እንደቀጠለ ነው። በፋና ኤፍኤም 98.1 ደግሞ እየተደመጥን ነው።
እሺ ግባ።
Hello፣ ገብተሃል። ስምና እድሜ?
ሰላም ናችሁ?
አለን አለን።
አባችሁ ምንድን ነው? ስልካችሁ ማግኘት በጣም ከባድ ነው።
ይኸው ገብተሃል፣ ተገናኝተናል ዛሬ። ስምህ ማን ነው?
ስሜ ምስጋና።
እድሜህስ?
እድሜ 20።
እሺ ቀጥል።
ያመጡኝ ፍቅር ጉዳይ ነው፣ እንድታክሙኝ ነው።
እሺ።
እና የሆነች ልጅ በጣም ወድጄ።
እሺ ወደህ።
እና ለብዙ ለአንድ ለ7 ወር አብረን በፍቅር ኖረን ነበር። አሁን ቢያንስ በቃ ከወር በኋላ ብደውልም ስልክ አታነሳም። አንዳንዴ ማታ ታነሳለች። አንስታም በቃ የምትናገረው በጣም ተስፋ የሚያስቆርጥ ነገር ነው። ተስፋ የሚያስቆርጥ ነገር በጣም ትናገራለች።
ማለት ፍቅር ላይ ፍቅረኞች ነው የነበራችሁት 7 ወር ሙሉ?
አዎ፣ 7 ወር ሙሉ በፍቅሩ ነበር የኖርነው።
ከዛ ለምን ጠፋች አንድ ወር ሙሉ?
7 ወር በፍቅር ኖረን አሁን ግን ቢያንስ በቃ አንድ ወር በሙሉ ተቆራርጠን ያለ ነው።
እኮ ምን ተፈጥሮ ተቆራረጣችሁ?
እኔ እንደተፈጠረ እንጃ ምን ተፈጠረ ስላት በቃ ከአሁን በኋላ ማቆም አለብኝ ምናምን ብላ በቃ ዘጋች።
ዱብዳን የወረደብህ።
ኧረ በጣም ከባድ ነው በእውነት።
ከዛ በኋላ በቃ ጠፋች ጠፋች፣ ስልክም አጠፋች ነው ወይስ እንዴት ሆነች? በምን ጠፋች አንድ ወር ሙሉ?
አንድ ወር ሙሉ በቃ ደውላለሁ። እኔ ግን አንዳንዴ ችግሩ ምንድን ነው ንገሪኝ ስላት በቃ እኔ በቃ መሆን አንተ ጋር አልፈለኩም ምናምን አለች።
እሺ ከዛ አላገኘሃትም?
እኔ አሁን በቃ ምን ማድረግ አለብኝ?
ነው ከዛ በኋላ አልተገናኛችሁም? እንዲህ ካለች በኋላ በቃ?
አዎ፣ በጓደኛ ምናምን በቃ አስጠየኳት። በቃ ልታይበት አንድ ሳምንት ምናምን አለች። እንግዲህ መልስ እየጠበኩ ነው።
አንድ ሳምንት ሙሉ ነው የምታስብበት። አሁን ስልክህን አታነሳም ማለት ስደውልላት?
አዎ አታነሳም።
ምን ይመስልሃል አንተ እንዲሁ ስትገምት?
እኔ እንግዲህ ቀደም በጥሩ ሁኔታ እንኖር ነበር። ያው ምን እንደሰማች እንጃ። በቃ
የሆነ
ያረከው ነገር የለም
ሰዎች ነው ግን ያው እንደ ተገመገመው እንደ ራሴ።
ያረከው ነገር አለ?
ኧረ በፍጹም የለም።
አይ እኮ ያልታወቀህ ነገር ይኖራል።
ኧረ በእውነት ምንም አላደረኩም። ያው እንግዲህ
አዎ እንግዲህ መላምት ነው አሁን የምንናገረው አይደል? አንድ የሆነ ያልታወቀህ ነገር ወይም ደግሞ አንተ እንድታሻሽል ነግራህ ማሻሻል ያልቻልከው ነገር ሊኖር ይችላል። በሰባቱ ወር ግንኙነታችሁ ወይ እንደጠበቀችው አልገፋም የፍቅር ነገሩ ሂደቱ፣ ወይም ደግሞ እንዳሰበችው አላገኘችህም ሊሆን ይችላል። ያው እነዚህ መላምቶች ናቸው። በቃ ወይም በቃ ወደፊት ካንተ ጋር
አንተ ጥፋት መስሎ ያልታየህ ነገር ምናልባት እሷ ጋር የሚሆን እንደ ጥፋት ልታየው ትችላለች። እሱ ልብ ያላለው ማለት ነው።
እሷ መጀመሪያ ያልኩት አይነት ማለት ነው። እና ደግሞ በቃ ምንም በቂ ፍቅር ላይኖራት ይችላል። በቃ አይታው ምንም ወደፊት ከአንተ ጋር ሊያስኖር የሚችል ነገር ላታይ ትችላለች።
ኧረ በደንብ ነው የማስደስታት እኮ እኔ በቃ ያለችኝ ሁሉ አደርግላታለሁ። ግን ከጊዜ በኋላ
አዎ እሱ ብቻ አይደለም ብዙ ነገሮች ናቸው። እንግዲህ ወደፊት አብሮ ሰው ሲኖር የሚጠብቃቸው ነገሮች ብዙ ነገር ነው። ብቻ አሁን የምንልህ እኮ መላምት ነው። ሊሆን ይችላል የምንለው ነገር ነው። ያለ ምክንያት አትቀርም ዝም ብላ። ስለዚህ አሁን አንተ ማድረግ ያለብህ በቃ ሞክረሃል፣ ደጋግመህ በሰውም አልቀረህም፣ በስደውልም አታነሳም። በቃ ለራሷ በቂ ነው የምትለው ምክንያት አላት። ምክንያቱም አብራህ ከቆየች ትወድህ ነበር ማለት ነው።
አሁን ብትወድህ እንደዚህ አይነት ነገር አታደርግም።
በደንብ።
በቃ አልፈለገችም ማለት ነው። ስለዚህ ይሄንን ፍላጎቷን ደግሞ የማክበር ግዴታ አለብህ። ዝም አልክ።
እኔ በጣም ነው የምወዳት። በሆነ እሷን ካጣኋት የምኖር አይመስለኝም።
አይ እሱማ ትኖራለህ። ምን ትሆናለህ? ምን ትሆናለህ? እሱማ የ7 ወር ፍቅር ምን እንዳያደርግህ ነው። ስለዚህ
7 ዓመቱም ስላለ እና ተጠንከርም ደግሞ በል እንደዛ ይባላል።
አዎ ማለት በቃ ካልፈለገች አልፈለገችም ነው። እንደውም የበለጠ አሁን እንድትመለስ ራሱ የምትፈልግ ከሆነ መጨቅጨቅህን መቀነስ መተው አለብህ።
መደወሌ።
አዎ አስሬ የምትደውላት የምትጨቀጭቃት ከሆነ የበለጠ ነው የምትሸሽ። አዎ ትሸሻለች።
ኧረ እንደውም እንጊዜ እንጊዜ ሰዓት ነው የምደውልላት እንጂ እኔ ሁልጊዜ አልደውልላት።
እኮ በቃ አሁን ዝም በልና በቃ ዝም ብለህ ከዚህ በኋላ ተዋትና ከሳምንት በኋላ ደውል።
እንደዛ ላድርግ።
አዎ ቆየት ቆየት ብለህ በቃ
አይ እንደ ሌላ ምክር ሀሳብ ካላችሁ እንደ ምክንያት ማገኘት
ማለት ሌላ ሻል ያለ በቃ አዎ ዝም ብለህ ደውል በየቀኑ ትመጣለች በ3 ቀን ውስጥ።
አልተዋጠለትም። ካልመጣች ደውልልን ቀጣይ።
አዎ ይሄ ይስማማሃል? ይስማማሃል? ያሁኑ
ምን አላችሁ?
በቀን 5 ጊዜ ደውልላት።
አንስም።
በትንሹ እኮ ነው።
Okay።
ከዛ በኋላ በ3 ቀን ውስጥ እጅ ትገባለች።
ኧረ ይቻላል
እንደዚህ ነው የሚለው ይሄኛው
እኮ ይሄ ይሆናል። ይስማማሃል? ይሄ
ኧረ ይሄ አይስማማም እንዴ ማጉል መጨቅጨቅ ሆነ እንጂ እኮ።
እኮ አሀ ቅድም ሲነገርህ ቅድም ሲነገርህ ሌላ የተሻለ የለ ሕክምና የላችሁም ወይ አልክ።
ይሄም ያው ነው እኮ።
እንደዚህ ይባላል እንዴ? ትክክለኛው ነገር ተነግሮሃል።
አይ ማለት አይ እኔ እኮ ያልኳችሁ እንዴት አድርጌ ማግኘት እችላለሁ ማለት ያው ምክር ሀሳብ
እኮ እሱን እኮ ነው የተነገረህ እኮ እሱ ነው። አሁን ማግኘት ከፈለክ አጨቅጭቃት።
ወይ ታገኛታለህ ወይ ደግሞ ይቆርጥልሃል ማለት ነው።
አዎ አዎ ለማግኘትም ቢሆን የተሻለው መንገድ አለ መጨቅጨቅ ነው፣ አለ መደወል ነው፣ ደጋግመህ ነው ያልንህ።
በቃ መተው ማለት ነው።
አዎ ፍላጎት ካላት ደግሞ ራሷም ትመጣለች። እንዲህ ስለነተረካት አይደለም።
እሺ በቃ መፍትሄ ሳገኝ እደውልላችኋለሁ።
እሺ ግድ የለም ሞክር፣ ይገኛል።
ስልካችሁ ግን አይገኝም። እሺ በቃ አመሰግናለሁ።
ግቡ ግቡ። Hello ገብተሃል። ስምና እድሜ? Hello።
ይዘጋ ሬዲዮ፣ ሬዲዮን ዝጋው።
አሁን ይሰማል?
እስቲ ንገረና፣ ማን ነው ስምህ?
ዳዊት ጌታቸው እባላለሁ።
ማ?
ዳዊት ጌታቸው እባላለሁ። ከወለንጭቲ ነው።
እሺ እድሜህስ ዳዊት? እድሜ?
እድሜ 25።
እሺ ምን አመጣ?
ያ የፍቅር ጉዳይ ነው ያመጣኝ።
እኮ ምን ተፈጠረ?
እኔ በጣም እወዳታለሁ ልጅቷን። ያው እሷ ግን ለእኔ ብዙ ቦታ የላትም። ስለዚህ
ስለዚህ አሁን እንዴት ቦታ እንድትሰጠኝ ላድርግ ነው?
እንደዛ ነው።
እሺ ምን ያህል ቦታ ነው አንተ የምትፈልገው?
በካሬ?
ስንት ካሬ ሜትር?
ያን ትንሽም ቢሆን ይበቃኛል።
ትንሽማ ምን ያደርግልሃል? ከሆነ አይቀር በደንብ ተንሰራፍተህ ነው እንጂ መያዝ ያለብህ።
እሱ አሁን
እሺ ቆይ ምንድን ነው አሁን ግንኙነታችሁ ምንድን ነው?
ግንኙነታችን እኔ ብቻ ነኝ ለእሷ የምደውለው፣ ግን እሷ ለእኔ ቦታ የላትም።
ስለዚህ አትደውልም፣ ግን ታነሳዋለች ስትደውልላት?
አዎ ታነሳለች።
ምንድን ነው የምታወራው? ከዛ በኋላ ምን አይነት ወሬ ነው የምታወሩት? የተሳበች ትመስላለች በምታወራው ወሬ ወይስ አጠር አጠር ያሉ መልሶች ይሰጣሉ አይደል? አዎ እንደዛ ነው ምናምን የሚለውን እንዴት ነው ወሬው?
አይ አጠር አጠር ያለ ወሬ ነው የምመልስልኝ፣ ግን ስደውልላት ግን ስልኩን ታነሳዋለች።
እሺ እሷ ግን ምንም አትደውልም።
እሷ አትደውልልኝም።
ስንት ጊዜ ነው ይሄ ሁሉ የፈጀው?
አንድ አመት ምናምን ይሞላል።
አመት ሙሉ?
ረዥም ጊዜ ነው።
አዎ።
ምን አይነት ሰው ነው እባክህ? ተስፋ አትቆርጥም እንዴ?
ምን ለምን እቆርጣለሁ?
አይ ማለት በቃ ማትደውልልህ ከሆነ ማትደውልልህ በየስንት ጊዜው ትደውልላታለህ አንተ?
የሚያስቆርጥ ነገር ስለሆነ ነው።
በቀን ቢያንስ ሁለት ሶስት እደውላለሁ።
በየቀኑ?
አዎ።
አንተና እሷ ምን አደረገች?
እኮ ነገ እንደዛ ከሆነ ጥሩ ነው ማለት እሷን መደወል አይጠበቅባትም። አንተ ሁሉ የምትደውል ከሆነ
በዛ።
አሰልችተሃታል። በዛ ምን ግን እንዴት ማንሳቷ እኮ
ማንሳቷ ያለ ነገር ትተዋወቃላችሁ ሰፈር ምናምን የሆነ መልካም ሰው ለመሆን ይመስላል የምታነሳው። የሆነ block ካደረገች እንዳይደብራት ምናምን።
የት ነው ቆይ የምትተዋወቁት?
እዚሁ እኛ ሀገር ወለንጭቲ።
እኮ የአንድ ሰፈር ናችሁ?
አይደለም፣ አንድ ሰፈር አይደለንም፣ ግን እዚሁ ሀገር ነን ሁለታችን።
የት ነው የተዋወቃችሁት?
እዚሁ ወለንጭቲ።
እኮ ምን በምን መንገድ ተዋወቃችሁ?
ያ በትምህርት ቤት ነው የታወቅነው።
አንድ ላይ ነበር የምትማሩት?
አዎ።
አየህ በቃ block ማድረጉንም አለማንሳቱንም ደብሯት ነው የሚሆነው።
አዎ እንግዲህ አዎ ዝም ብላ ሊሆን ይችላል። ግን ምንድነው አንተም አበዛኸው ማለት በቃ ዝም ብለህ በቀን በቀን ሁለቴ እንደዚህ አይደወልም።
ተናፈቅ እንጂ ትንሽ
ትንሽ ጠፋ ትላለህ። እሷ ራሷ አሁን እኮ እንደ ቅድም እንዳልኩ
ተበልቶበታል ነገሩ ጠፍቶ ከእንደገና መደወሉ አሁን እነሱም ያውቁታል።
አይ no ቢያንስ እንደዛ ሳይሆን አንደኛ አሰልቺ ነገር ነው።
ብትጠፋ
በቃ የሆነ ከእሷም መምጣት አለበት። 2-3 ቀን ቢያንስ እንደው ሳምንትም ቢሆን ጠፍተህ ደውላ በሰላም ነው ወይ ዳዊት ምን ነው ጠፋህ እንደዚህ ልትልህ ይገባል።
በሰላም ነው ወይ ትበልህ።
ያንን እድልም አልሰጠሃትም አንተ በምን አድርጋ እንደዛ ትበልስ? በቀን ሁለት ሶስቴ እየደወልክ።
ታውቃለች ለምሳ እራት ምን እንደበላህ ምሳ ምን እንደበላህ ሁሉ ነገሩን።
አዎ። ስለዚህ አሁን አትደውል። ቢያንስ አሁን ዛሬ ደውለሃል?
ዛሬ
ስንቴ?
ዛሬ አንዴ ከመሸ ደውያለሁ። ቅድም አካባቢ
ምን አለች?
አላነሳችልኝም።
አሃ እንግዲህ እየባሰ መጣ ማለት ነው ነገሩ። አዎ ስለዚህ
ያን ያህል ፍላጎት ያላት አትመስልም።
አዎ ካላነሳች ደግሞ አሁን ራሷ አይታ ደግሞ መደወል ነበረባት፣ አልደወለችም።
አዎ።
ስለዚህ ነገ ልትደውል ትችላለች። ነገ ካልደወለች አትደውል አንተ፣ ሰኞም አትደውል።
እሺ።
ከዛ ማክሰኞ ትደውላለህ።
እሺ።
ያው ዝም ብለህ ሰላም ብለህ እንደዚህ
ተጠፋፋን ምናምን አይነት ነገር ብለህ
አዎ እንደው ሰው ጠፋ ማትይ በቃ እንደው ምናምን ትላለች።
ጉደኛ ነሽ እኮ ምናምን ብለህ
እሷማ ኧረ እንደውም እኔ ሰላም አግኝቼ ነበር ነው የምትለው በልቧ። ግን ዝም ብለህ በላት እንደው ደስ እንዲል።
እሺ።
ከዛ በኋላ አሁንም ከማክሰኞ በኋላ ቆይተህ ደግሞ አዎ አረ በቃ ሳምንትም ቆይተህ ደውልላት።
አርብ አካባቢ
እሺ።
ምንም በመሀል ምንም ካልደወለች ምንም አትፈልግም ማለት ነው እቺ ልጅ። ዝም ብለህ
እንዳይደብርህ ብላ ነው ያነሳች ያለችው። በቃ
ጉልበትህን መጨረስ የለብህማ።
እሺ።
ለሌላ ነገር ታውለዋለህ ጊዜውን። እሺ
እሺ።
በልቻው።
በጣም አመሰግናለሁ።
እሺ ዳዊት ደህና እደር።
አያሳስብም።
ደህና።
Hello hello፣